ስልኮቻችን ሲሰረቁ ወይም ሲጠፉብን በቅድሚያ ወደ አእምሯችን የሚጠፋው miss የምናደርጋቸው contact ኦች ነው። ይህንን በቀላሉ ስልኮቻችንን ከመጥፋታቸው በፊት የ contact list ኣችን የቴሌግራም saved message ወይም ደግሞ ላፕቶፓችን ላይ እንዲቀመጥ አድርገን በፈለግን ሰዓት ሌላ ስልክ ብንቀይር፣ ስልኮቻችን ቢጠፉ በቀላሉ recover ማድረግ እንችላለን። ከዛ ባለፈ አዲስ ስልክ ስንገዛም ቢሆን already እጃችን ላይ ያለውን ስልክ contact በቀላሉ ወደ አዲሱ ስልክ share ማድረግ እንችላለን። እሱን እንዴት እንደምናደርግ ላሳያችሁ። ይሄ የስልካችን contact application ነው። ሶስት icon ብገባ 170 contact ኦች አሉኝ። በአጠቃላይ manage contacts ሄጄ ወደ ሌላ share ከማድረጌ በፊት ምን አደርገዋለሁ? Merge contact እለዋለሁ። ምናልባት የተደጋገሙ contact ኦች ካሉኝ merge እለዋለሁ። በስልክ ቁጥር የተደጋገሙ ካሉ፣ በ email account የተደጋገሙ ካሉ፣ በስም የተደጋገሙ ካሉ እነሱን merge ያደርግልኛል። ሶስቱን feature ኦች check አድርጎ አንዳንዴ በሁለቱ ወይ በአንዱ ያሉትን check ያደርግልኛል። አሁን እዚህ ስልክ ላይ የተደጋገሙ የሉም። Then ምንድነው የማደርገው? Import ወይም ኤክስፖርት ወይም ደግሞ move ማለት ነው። Move የሚለው እኛ ስልካችንን ከዚህ በኋላ ለሰው አሳልፈን ልንሰጥ ከሆነ እዚህ ስልካችን ላይ ያሉ contact ኦችን ሙሉ በሙሉ ወደ ሌላ ስልክ forward እናደርጋቸውና ከዚህ ስልክ ላይ ለማጥፋት ነው move የምንጠቀመው። ኤክስፖርት የምናደርገው ደግሞ አሁን ስልካችን ሳይጠፋ የስልካችን ላይ ያለውን contact ወደሆነ ሰው ወይም ወደሆነ device ወይም ወደ ራሳችን saved message export ማድረግ ነው። Import ማድረግ ደግሞ already ሌላ device ላይ ወይም ሌላ saved message ውስጥ ያስቀመጥናቸውን contact ኦች ወደ ስልካችን ስናስገባ ነው import የምንለው። በአሁኑ case export እለዋለሁ። 170 contacts ወደ የት ነው save ማድረግ የምትፈልገው? Internal storage ላይ ኤክስፖርት ማድረግ። Export is done። Contacts.VCF ብሎ ነው save ያደረገልኝ። Okay፣ አሁን look፣ ከላይ እንደምታዩት 170 contacts export ተደርገዋል። Downloads ውስጥ ነው የሚያስቀምጥላችሁ። እዚህ ጋር search ላድርግ፣ .VCF ብዬ ባደርግ ይኸው እነዚህ ናቸው። ስለዚህ ጫን ብዬ ይዝና ኤክስፖርት፣ አሁን ኤክስፖርት አደረግኩት፣ contacts አገኘሁት። Download ኣችንን clear ካደረግን ይሄ ብቻ ይኖርልናል፣ ግን search ማድረግ እንችላለን። Contacts.VCF። የመጀመሪያው ጉዳይ የሚሆነው ይሄንን rename ማድረግ ነው። ለምሳሌ ይቺ ስልክ M14 ስልክ ነች። ዛሬ ደግሞ ቀኑ September 8 2025 ነው። አሁን rename አድርጌዋለሁ። ይሄ backup ሆኖ እዚህ ይቀመጣል። ከፈለኩ በኋላ delete ማድረግ እችላለሁ። ግን ለጊዜው share አደርግና ቴሌግራም ውስጥ ገባለሁ። ከዛ saved message ውስጥ አስቀምጠዋለሁ። ሁለተኛው ስልኬ ላይ እሄድና ቴሌግራም account ኤ ውስጥ ገባና download አድርገዋለሁ። ይህንን save to downloads። ይሄ በዋናነት የምጠቀምበት ስልክ ነው። አሁን ስልኬ ውስጥ ከገባው በኋላ already የት download እንዳደረግኩ ታውቃለሁ። ነገር ግን search ማድረግ እችላለሁ። .VCF ብዬ search ባደርግ .VCF ማለት የ contact ኦችን export ሳደርጋቸው በ VCF format ስለሚያስቀምጣቸው ነው። አሁን contacts M14 September 8 እና contacts January 8 የሚል option አለኝ። አሁን እኔ ጫን ብዬ ልያዝና ሁለቱንም move ላድርጋቸው። ከዛ ምን ውስጥ ላድርጋቸው? CamScanner ውስጥ ላስቀምጣቸው ለጊዜው። Move here፣ CamScanner ውስጥ አስቀመጥኳቸው ማለት ነው። Contact application ውስጥ ከገባ በኋላ የመጀመሪያው ስራ የሚሆነው ሶስት icon ኑን ከላይ ነካለው፣ manage contacts ስላለው፣ እንደገና import contacts፣ phone or cloud storage፣ import contacts፣ done። ከዛ በኋላ ወደ ስልኬ ነው የማደርገው። ወደ ስልኬ import አድርግልኝ፣ done። አሁን look፣ ከላይ import እየተደረጉ ነው። የተለያዩ phone contact ኦችን copy እያደረገልኝ ነው። Okay፣ 170 contacts imported። አሁን እነዚህን contact ኦች copy ካደረግኳቸው በኋላ ዝም ብዬ ከማስቀምጥ ነገር ግን duplicated የሆኑ contact ኦች ሊኖሩ ይችላሉ። ስለዚህ እነሱን duplicate ኦች አጠፋቸዋለሁ። Manage contacts ገባና ከዛ merge contacts እለዋለሁ። ስለዚህ select all። አሁን merge እዚህ ጋር የምታዩቸው የተወሰኑ contact ኦች ናቸው። ብዙ contact ኦች የሉኝም። ነገር ግን እነሱን merge፣ eight contacts merged ይላል። ይሄ የ merge process ትንሽ ጊዜ ሊወስድ ይችላል። አንዳንዶቹን ቶሎ clear አያደርግላችሁም።
Already no merge contacts ይላል። አሁን already merge ያደረግኳቸውን clean የሆነ contact ሙሉ contact ኤ እዚህኛው ስልክ ላይ ነው ያለኝ። አሁን የዚህን ስልክ ሙሉ contact ኦች ደግሞ ወደ መጀመሪያ ወደ M14ቷ ልውሰዳቸው። Contacts፣ ከዛ contacts ውስጥ ከገባው በኋላ የመጀመሪያው ስራ የሚሆነው እዚህ ላይ ያሉትን ስልኮች clear ማድረግ ነው። የተወሰኑ ስልኮችን ብቻ እየሄድኩ delete ማድረግ እችላለሁ። እዚህ ጋር delete ማድረግ እችላለሁ። አሁን ሁለቶችን ስልኮች ማለት ነው። Move to recycle bin እንደዚህ እያደረኩ እያጠፋው መሄድ እችላለሁ። ነገር ግን ሁሉንም clear ላድርጋቸው። አንዱ contact ጫን ብዬ ሲይዝ ከላይ all የሚል option ይመጣልኛል። Select all ማለት ነው። እሱን እመርጣለሁ። Select all ካልኩ በኋላ አሁን ወደ ታች drag ብታደርጉ ሁሉም contact ኦች select ተደርገዋል። Delete all፣ move to recycle bin እለዋለሁ። አሁን ወደ recycle bin ሄደዋል። ነገር ግን recycle bin ውስጥ ናቸው። እንደዚህ አድርጌ አሁን በአሁኑ ሰዓት delete አደረግኩ ብዬ ብል delete አልሆኑም። Actually ተቀምጠዋል። Recycle bin ውስጥ ናቸው ያሉት። ለ30 ቀን ቆይተው ከ30 ቀን በኋላ ነው የሚጠፉት። አሁን same thing እዚህ ጋር መጣና recycle bin ውስጥ እመጣና አሁንም እንደዚሁ ተመሳሳይ ጫን ብዬ ይዘዋለሁ። አሁንም ሁሉንም እመርጥና delete all እለዋለሁ። Restore ማድረግ እችላለሁ ከፈለኩ፣ back እንደገና ለመመለስ በስህተት delete ካረጋችሁ restore ማድረግ ትችላላችሁ። Delete all ካልኩት አሁን ግን ለመጨረሻ ጊዜ ነው። ከዚህ በኋላ backup ማድረግ አልችልም። Delete all። 170 contact ኦቼ delete እየሆኑ ነው። ስለዚህ አሁን ሁለተኛው ስልኬ ባዶ ነው ወይም አዲስ ስልክ ነው። አሁን ላይ ምንድነው የማደርገው? Contacts፣ manage contacts፣ ከዛ export contacts እልና ከዛ ወደ internal storage export አደርጋቸዋለሁ። ኤክስፖርት። አሁን contact ኦቼ export ተደርገው አልቀዋል። አሁን እዚህ search ብዬ dot no VCF ብል፣ አሁን እዚህ ጋር .VCF ብዬ search ሳደርግ እንደምታዩት ሌሎች contact ኦች ቀን ስላላቸው easily identify ይደረጋሉ። ይሄኛውን አሁን contacts ብዬ ብተው ዛሬ back ያረኩት ይሁን ከዛሬ ዓመት በፊት ይሁን ለማወቅ ይቸግራል። ስለዚህ ሁሌም ኤክስፖርት እንዳደረጋችሁ የመጀመሪያ ስራችሁ rename ማድረግ ይሁን። A73 September 8 2025። ይሄ እነዚህ contact ኦች ከሞባይል ስልኬ A73፣ A73 ማለት የስልኬ ሞዴል ነው። ከዛ September 8 2025 save የሆኑ contact ኦች ናቸው። ስለዚህ save። አሁን ይሄ M14ቱን contact ኦቼ delete ማድረግ እችላለሁ። ምክንያቱም already A73ቱ ላይ include ናቸው ወይም merged ናቸው። ከዛ A73 የሚለውን select አድርግና share እለዋለሁ። This time በ Bluetooth share ላድርገው እችላለሁ። በቴሌግራም share ማድረጉን የምመርጠው ለምንድን ነው? ቴሌግራም ላይ saved message ውስጥ ነው የምናስቀምጠው። Saved message ውስጥ ከተቀመጠ ሌላም ጊዜ ምናልባት አሁንም ወደ ሌላ ስልክ ከላኩት በኋላ ይችን ስልክም ወዲያው miss ባጣት ወይም ብትሰረቅብኝ ወይ ብጥላት በቀላሉ ከ saved message ውስጥ እያወጣን መጠቀም እንችላለን። ነገር ግን በ Bluetooth share ማድረግ እንችላለን። Bluetooth turn on። ከዛ ኢንጂነር ጆ፣ ከኢንጂነር ጆ የሚመጣ contact ነው። Accept አድርግ ነው የሚለኝ። Accept አደረግኩት። Bluetooth share file፣ receiving file። አሁን contact ኦች ከ contacts A73 September 8 የሚል እየመጣልኝ ነው። እዚህ ጋር search ብዬ ባሳያችሁ contacts ውስጥ ብንገባ አሁን ምንም contact የለንም። አሁን ግን import እየሆኑ ነው። በቴሌግራም በኩል ብልከው ቴሌግራም ላይ saved message ውስጥ ገብቼ double click ብዬ ከፍተዋለሁ። በብሉቱዝ በኩል ከመጣ ግን look፣ አሁን በብሉቱዝ በኩል መጣ። ቀጥታ መግባት እችላለሁ። እዚህ ጋር ቀጥታ ገብቼ ይህንን look፣ ቀጥታ ይህን VCF ፋይሉን ስልኬ ላይ ከፈትኩት። Import ብለው እዚህ ጋር import ስናደርግ ወደ email account ኣችን import ማድረግ እንችላለን። ወደ ስልካችን እንችላለን። Email account ኣችን ላይ ራሱ save ማድረግ አንድ አሪፍ method ነው። ምክንያቱም ኢሜል ላይ ካለ password ኡን እስካልረሳን ድረስ በፈለግነው ሰዓት ሄደን ከ email backup ማድረግ ስለምንችል፣ አሁን ወደ ስልካችን ነው import ማድረግ የፈለግነው። Import፣ look፣ በቃ በቀጥታ ልክ አሁን contact application ላይ በሙሉ ገቡልን ማለት ነው። ስለዚህ ከዚህ በኋላ ስልክ ጣልኩ፣ ስልክ ተበላሸብኝ ብለን contact ስለ miss ስለማድረግ አናስብም ማለት ነው። አዲስ ስልክ ስንገዛም በቀላሉ import ማድረግ እንችላለን። በተወሰነ የጊዜ interval፣ ለምሳሌ በየ6 ወር ወይም ቢበዛ በየአመቱ contact ኦቻችንን backup ብናደርግ recommend አደርጋችኋለሁ። እስካሁኑ ጊዜና ሰዓት ድረስ አብራችሁ ስላላችሁ ከልብ አመሰግናለሁ። ዩቲዩብ ላይ እንዲሁም ቴሌግራም ላይ @EngineerJohn ብላችሁ subscribe ማድረግ እንዳትረሱ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ share አድርጉኝ። አመሰግናለሁ። መልካም ጊዜ።